የአክሱምና ላሊበላ ሙግት። አክሱምና ላሊበላ ጠበኞች ናቸው። ይህ ጠባቸው አንዴ ሲካረር፣ አንዴ ሲበርድ፣ አንዴ በሰፈር ሽማግሌ ሲታረቁ፣ አንዳቸው ወደ አንዳቸው ሽማግሌ እየላኩ ለመምከር ለመዘከርና ወደ ራሳቸው ግል ጠባይ እንዲቀርቡ ለማድረግ ብዙ ጥረዋል። ቢሆንም ይብስ ጠባቸው ተካረረ እንጂ ወደ አንድነት ሊመጡ አልቻሉም። መካረሩ በሰፈር ሽማግሌ አልፈታ አለ። እንደውም እየተባባሰ ሄዶ መናናቅና ጥላቻን ፈጠረ። ስለዚህም ነው በሀገሪቱ አሉ ከሚባሉ የሕግ ሊቃውንትና ሽማግሌዎች ፊት ሊዳኙ የቆሙት። ላሊበላ ከጉልበቱ ሸብረክ ሸብረክረክ እያለ በሊቃውንቱና ሽማግሌዎች ፊት አክብሮቱን ያሳያል። አክሱም ደግሞ በላሊበላ አኳኋን ሳቅ አፍኖ ይዞታል። ስለዚህ በረጅሙ ቁመቱ እየተንጎማለለ ሳቁን ተቆጣጥሮ በመወዛወዝ ለመሸወድ ሞከረ። እሱ አልሆን ሲለው ትልቅ ሞባይሉን ከኪሱ አወጣና ወዲያ ወዲህ እያለ ስልክ ሳይደወልለት ወይም ሳይደውል ዝም ብሎ ጆሮው ላይ አድርጎ ያወራ ጀመር። ለዳኝነት ከተቀመጡት አምስቱ ሊቃውንትና ሽማግሌዎች ውስጥ መሀል ላይ ያሉት በነጭ ሸማቸው ላይ ጥቁር ካባ ያደረጉት፣ በቀኝ እጃቸው ጭራ ይዘው ወዲያ ወዲህ የሚያወዛውዙት ባለነጭ ጢማሙ ሽማግሌ ብለው ጉሮሯቸውን ጠራረጉ። ይህኔ አክሱም ደንገጥ አለና ስልኩን እኪሱ ከቶ ሁለት እጆቹን ወደ ኋላ አጣምሮ ፊቱን ወደ ሊቃውንቱ አዝሮ ቆመ። መሀል ላይ ያሉት ሊቃውንት እስኪ ጉዳያችሁን ንገሩን፣ ምንድነው እናንተን የሚያክል በእድሜ አንቱ የተባለ ለሌላው መካሪ ዘካሪ ይሆናሉ የተባላችሁ ቀደምቶች ያጣላችሁ ሲሉ ጠየቋቸው። ላሊበላና አክሱምም ተራ በተራ እየተመለከቱ አክሱም ላሊበላ ሳይቀድመው ተቻኩሎ በዚያ በረጅም ቁመናው እየተውረገረገ መናገር ጀመረ። አባቶቼ፣ እኔና ላሊበላ የተቀያየምነው በተክለ ሰውነታችን ነው። ላሊበላ ችግር አለበት። ተክለ ሰውነቱ ዘመኑን የዋጀ አይደለም። ዝም ብሎ ከመሬት ውስጥ ተቀብሮ ማንንም ምንም አላይም ብሎ ዋሻ ውስጥ ተቀብሮ ቀርቷል። መቃብር ውስጥ ምን ይሰራል? እንደኔ ውጭ ወጥቶ በዓለም ላይ አያንጸባርቅም? የምን ሳይሞቱ መቀበር ነው? ሕያው ሆኖ የተቀበረ እሱን አየው። ያውም ፈቅዶና ፈልጎ። ከመሬት ምን አለው? ለምን ቀና አይልም? በመጀመሪያ ውጣና አንተም ለሰው ታይ፣ አንተም ሰውንም ዓለምንም እይ አልኩት። በእጄ ሊለኝ አልቻለም። ይብሱኑ መስቀሉን ከላዩ ላይ አድርጎ ቀና ብሎ እንኳን መልስ ሊሰጠኝ አልቻለም። ምንም ሊሰማኝ አልቻለም። ዝም ብሎ ዳዊት ይደግማል፣ ያስቀድሳል፣ እግዚኦ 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 ይላል። ይህን ምግባሩንም ሆነ ግብሩን አልወደድኩለትም። ለሁሉ ነገር አጎንብሶ እንዴት ይገፋዋል? ዘመኑ ደግሞ የሚጎነበስበት ሳይሆን ቀና የሚባልበት ነው። የዘንድሮ ሰው አኳኋን ተጎንብሶለት እንዲህ እንደኛ እንኳን ቀጥ ተብሎ አይቻልም። እላያችን ላይ ሊፈናጠጥ የማይፈነቀለው ድንጋይ፣ የማያስነሳው አቧራ፣ የማይዘረጋው ኔትወርክ፣ የማያመጣው መሰላል የለም። በዚህ ዘመንና በዚህ ትውልድ መሃል እየኖሩን ጎንበስ ጎንበስ ማለት መልካም አይደለም። አንድም አለመታየትን አንድም ደካማነትን ያሳያል። ማጎንበስ ጥሩ አይደለም፣ ሽንፈት ነው፣ የውድቀት ምልክት ነው። የምን ማጎንበስ ነው? ደረትን ገልብጦ መሄድ ነው እንጂ። እንዲህ እያለ አክሱም ሲደሰኩር የእጅ ስልኩ ጠራ። ጩኸቱ ዳኞቹንና ላሊበላን በጠበጠ።
አክሱም ደንገጥ ብሎ ስልኩን አወጣና ሊያጠፋው ሞከረ፣ ግን አልጠፋለው። ይህኔ የስልኩን ባትሪ ነቀለውና ዲስኩሩን ቀጠለ። ይቅርታ ይቅርታ አባቶቼ፣ በስህተት ነው። እና ነገሬን ስቀጥል በዚህ ዘመን ዝናብ ከሌለ በተለይ ጥሩ አድርጎ የሰውነት ቅርጽን የሚያሳይ ልብስ ሰውነት ላይ ጣል አድርጎ ጥሩ ሰውነትን እያሳዩ መሄድ ነው እንጂ የምን ማጎንበስ ነው? ስለምኑስ ነው ነጠላ መስቀለኛ ተከናንቤ ጎንበስ ጎንበስ እያልኩ የሚሄደው? እኔ ይህ የምታዩት ቅርጽ እላዩ ላይ ያሉትን ፍልፈሎችን ጎንበስ ብሎ ለሊቃውንቱ እያሳያቸው ንግግሩን ቀጠለ። ይህ የምታዩት ቅርጽ አባቶቼ የሰሩልኝ እንዲታይ እንጂ እንዲሸፈን አይደለም። ሰዎች እያዩ እንዲያደንቁና እንዲደነቁ እንጂ እንዲሸማቀቁና እንዲሳቀቁ አይደለም። ራስን ከምናምን ከምናምን በላይ አጉልቶ ማሳየት ትልቅነትና ታላቅነትን ይመሰክራል። እኔ የዚች ሀገር የትንሽነት ሳይሆን የትልቅነት ምልክት ነኝ። የማነስ ሳይሆን የከፍታ ማህተም ነኝ። የስርቻ ሳይሆን የማማ ላይ ነጸብራቅ ነኝ። የአይሆንም ሳይሆን የይሆናል ፈርቀዳጅ ነኝ። ትውልዱ የሚወደውና የሚከተለው እኔን ነው። አንድም እታያለሁ፣ አንድም ስኬትን አሳያለሁ። ይህ ለእኔ ደስታ ነው፣ ለትውልዱም ተስፋና ኩራት ነው። ስለዚህም እንደ ላሊበላ ማጎንበስን አልፈልግም። ማጎንበስ አንድም ሁሉንም እሺ እሺ እያሉ የመቀበል፣ አንድም የሽንፈትና ምንም አላውቅም ስሜት ነው። ይህ ድካምና ሽንፈትን ለትውልዱ ያስተጋባል። ትውልድ በእችላለሁና ሁሉን በማድረግና በማወቅ መንፈስ እየተሞላ ማደግ አለበት እንጂ እሺ እሺ እያለ ሁሉን አጎንብሶ ማደግ የለበትም። አባቶቻችንም አድዋና ማይጨው ላይ ዋጋ የከፈሉት ለማንም እንዳንሸነፍ፣ ለማንም እንዳንገዛ ነው። ይህ ሁሉ ውጤት የመጣው አንጋጠው እኔን እያዩ ነው። እኔ የድልም ምልክት ነኝ። ላሊበላ ግን እንደዚያ አልነበረም። ለሁሉም ማጎንበስ ይወዳል፣ ለሁሉም ጸሎት ያበዛል። ይህ መልካም አይደለም። ሀገር በጾም በጸሎት አትቀናም። ልማት ራስን በማድከም አይመጣም። ማንነት እሱ ብቻ አዋቂ ነው እያሉ የራስን እውቀት በመደበቅ ወይም ራስን በማሳነስ አይደለም። ዘመኑንና ዘመናዊነትን በመከተል ግድና አስፈላጊ ነው። ካልሆነ እንቀደማለን። መቀደም በጣም አልወድም። ለዚህ ነው ላሊበላንም ሆነ መሰል ወዳጆቹን እንዲዘምኑ እንዲነቁ የምጎተጉተው። ላሊበላ በጥሞናና በእርጋታ ራሱን ስሜት ውስጥ ሳይከት የአክሱምን ንግግር ጭንቅላቱን በአሉታ እየነቀነቀ እያዳመጠ ነበር። ከፊት ለፊት የተቀመጡት ሊቃውንትና ሽማግሌዎችም እንዲሁ ነገሩን በጥሞና ማዳመጥ ይዘዋል። ልክ አክሱም ተናግሮ መጨረሱን ዝም በማለት ሲገልጽ ጨረስክ አሉ ከቀኝ በኩል ዳር ላይ ያሉት ሽማግሌ። አዎ አባቶቼ አለ አክሱም ከወገቡ አጠፍ ብሎ። አክሱም ሲያጎነብስ ጭንቅላቱ ሽማግሌዎቹ ጋር ሊደርስ ምንም አልቀረውም ነበር። መሀል ላይ ያሉት ሽማግሌ መልካም ላሊበላ፣ አንተም ጉዳይን መናገር ትችላለህ፣ ቀጥል አሉት። እሺ አለ ላሊበላ በትህትና እንዴት እንደሚቆም ግራ ገብቶት እየተሽቆጠቆጠ። እንደምንም ራሱን አረጋጋና ቆሞ ማማተብ ጀመረ። በስመ አብ በወልድ በመንፈስ ቅዱስ አህዱ አምላክ አሜን አለና ንግግሩን ጀመረ። እሺ አባቶቼ፣ ከእናንተ ፊት ቆሜ በአንደበቴ እንድናገር ስለተፈቀደልኝ የተሰማኝን ጥልቅ ደስታ እንዲሁም አክብሮት የምገልጽበት ቃል የለኝም ብሎ ሊወድቅ ያለውን ነጭ ሸማውን በትከሻና ከትከሻው ላይ መልሶ መስቀለኛ እያጣፋ ወደ ንግግሩ ገባ። አክሱም በሆዱ እንዲህ ሲል ተቸው። እዩት እዩት ሲያካብድ፣ እኔ ያልኩት እኮ ይህንን ነው። ዝም ብሎ ያካብዳል። ባካበደ መሰለው እንዴ? ነገሩ እኮ በሆነ ነው። ምንድን ነው እንዲህ ሼባ መሆን? ፈታ አይልም እንዴ? ችግር እኮ አለበት። ምናለ ወደ አንኳሩ ጉዳይ በፍጥነት ቢገባ። ዝም ብሎ ስብከት ይወዳል። ዘመኑ ሙሉ ስብከት ለምዶ ነገር ባጭሩ መቁረጥ አይደላው። የምር እንደዚህ አይነት ነገር ይደብራል። ካወሩ ነገር ባጭሩ ባጭሩ አፍታቶ መናገር እንጂ ማማተብ ማሸብሸብ ምንድን ነው? ላሊበላ መናገሩን ቀጠለ። አክሱም ቅድም በእናንተ በአባቶች ፊት ቀርቦ የተናገረውን ሐሳብ ለእኔም ከዚህ ቀደም ነግሮኛል። ቢሆንም እንኳን እኔ እሱን ልመስል እሱም ለሆነው ይጨንቀኛል። ድርጊቱ ሁሉ አለው አለው እዩኝ እዩኝ ይበዛዋል። ከኔ በላይ ማን አለ የሚል ስሜት አለው። በመጀመሪያ እንዲህ ያለ ተክለ ሰውነት የታደለው በአባቶች እጅ ስራ እንጂ በሱ ፈቃድና ምርጫ አልነበረም። ታዲያ እዩት ውበቴን፣ እዩት መልኬን፣ አቋም ተክለ ሰውነቴን ብሎ የሚኮፈሰው ነገር ጨርሶ አይገባኝም። እንዲህ ያለ ስነ ምግባር እንኳን የእኛም ታላቅ ከሆነ አክሱም ቀርቶ በዘመናችን የተወጠረ ጂንስ ሱሪ ለብሰው ወንፊት የሆነ ብጭቅጫቂ ከላያቸው ላይ ጣል አድርገው ሰውነታቸውን ራሳቸው እንደፈጠሩት እያሰቡ በባዶ ኩራት የሚራመዱ ወጣቶችን ስናይ ልንመክር ልንዘክር ይገባል እንጂ ጭራሽ በአክሱም ቁመናና በእድሜ ጨርሶ የሚያምር ነገር አይደለም። ስለዚህም የሰውነት አቋሙ እያነሳ ማውራቱ ነውር ነው። ለዚህ አቋሙ አንድም አስተዋጽኦ ሳያበረክት ኩራትና እብሪት መልካምም እንዳልሆነ ነግሬዋለሁ። እኔን አልሰማ ቢለኝ ሶፍ ዑመርን፣ ደመራንና ኮንሶ ትክል ድንጋይን ሽማግሌ አድርጌ ያስመከርኩት። ይባስ ብሎ የኮንሶ ትክል ድንጋይን አንተ እንደኔ አይነት አቋም ይዘህ እኔን ማገዝ ሲገባ እንደኔ መሆን ሲገባ ጭራሽ እኔን ልምከር ብለህ ትነሳለህ ብሎ ኮንሶ ትክል ድንጋይን መልካሙን ገራሙን ወዳጄን ጠባዩን ለወጠብኝ። በጣም ነው የደነገጥኩት። የአክሱምስ የለየለት ነው። የኮንሶ እንዲህ መሆን ግን ይረብሸኛል። ደና አርፎ የተቀመጠውን ገሩን ወዳጄን ኮንሶ ለወጠብኝ። ቢጨንቀኝ ለአክሱም ጽዮን ተናግሬ እሷ ነች እኮ ኮንሶን ሄዳ ገዝታው አደብ ገዝቶ ግዝቱም ተነስቶለት በምክርና በተግሳጽ ጸባዩ የተስተካከለው። ደመራና ሶፍ ዑመር ከዚያ ወዲያ አክሱም ጋር ድጋሚ ልልካቸው ብል በእጅ አልላሉ። ጥምቀትን ብልክበት ከስድብ ያልተናነሰ ንግግር ተናግሮ አሳፍረው መለሳት። ያ ደመራን ጨምሮ ሁላችሁም ችግር አለባችሁ፣ ሁሉ ነገር እሱ የሱ ነው የማለት አባዜ ተጠናውታችኋል። ሁሉ ነገር በሱ ፈቃድ ነው ትላላችሁ፣ ካለሱም ነገር አታውቁ። እኔ ከክርስቶስ በፊት አባቱን አብን የማውቅ ነኝ፣ አታካብዱ ብሎ ተናገራቸው። ላሊበላ አክሱም የተናገረውን በመድገሙ የሚቀሰፍ እየመሰለው አንዴ እያማተበ አንዴ እጁን ወደ ሰማይ እየቀሰረ ነው የሚያስረዳው። የፈጣሪን የበላይነት እንዳናምንና ሕልውናውን እንድንጠራጠር ያለውን ብርቱ ፍላጎት ሊጭንብን ይፈልጋል። ያየ ሁሉ ያምረዋል። ለሱ ስልጣኔ ማለት መጠቀም የማይችልበትን የእጅ ስልክ ይዞ ከተማ መሃል መፏነን ነው። የያዘውን የስልክ ጩኸት እንኳ መቆጣጠር የማይችል ማወቅ ማለት በንግግሩ መሃል የትውልድ ሀገሩን ቋንቋ መጠቀም ሳይሆን በግድም ቢሆን ለጉብኝት የሄደባትን ሀገር ቋንቋ መለቃቀም ይመስለዋል። ከጣሊያን ስንመለስ ከጣሊያን ስልጣኔ ይዞ መምጣትስ ሲገባው ስብርባሪ የጣሊያንኛ ቃላት ይዞ ይምጣ። ምን እሱ ብቻ አባቶቻችን አድዋና ማይጨው ላይ ያሸነፉ እኔን እያዩ ነው ብሏል። አባቶቻችን ግን በተሸነፉና ጣሊያን ለ5 ዓመት በቆየ ጊዜ የወሰደውም አክሱምን ነው። አክሱም ልታይ ልታይ በማለቱ የተረፈው ይሄ ነው። ስልጣኔን አንድ ያሉት የኔና የእሱ አባት ቀድሞ ነው። እውቀትን ተመራምረው ከስነ ጽሑፍ እስከ ምህንድስና፣ ከሕክምና እስከ ከዋክብት፣ ከዜማ መሳሪያ እስከ ሙዚቃ ኖታ ድረስ የቀመሩት የኔና የእሱ አባት ናቸው። የዓለም ቋንቋ መጀመሪያ የሆነውን ግዕዝን አቀላጥፎ የሚናገር ፍጡር መልሶ ደግሞ በንግግሩ መሃል ጣሊያንኛና እንግሊዘኛ ጣል እያደረገ ያወራ ጀመር። የሰለጠነ መስሎት። ስልጣኔ ይህ አይደለም። ስልጣኔ ሌሎችን መምሰል ሳይሆን በትክክል ሌሎችን መብለጥ ማስከንዳት ነው። ሌላው እኔን በብዙ ትህትና ያበዛል ይላል። ቢሆንልኝስ ከዚህም በላይ ትሁት ብሆን መልካም ነው። ትውልድ ከእኔ ትህትና መማር አለበት። አባቶቻችን ብዙ እያወቁ እንዳላወቁ የሚሆኑት ለትህትና ብለው ነው። ለሱ ግን ሁሉም ተረት ተረት ነው። ለፈጣሪ የዚህ ዓለም እውቀት ቀልድ፣ ትርፍና እንቶፈንቶ ነው። ይህንን እውቀት እንኳ በቅጡና በምላስ ሳያውቅ እንዲሁ በጥራዝ ነጠቅ ከኔ በላይ አዋቂ የለም ይላል። እውቀቱ ለታይታ ነው። ቁጭ ብለን ብንመረምረው ጥልቀት ይጎድለዋል። ቁንጽል ነው። እንዲህ አይነት የላይ ከላይ እውቀት ለወሬ ይመቻል። ጥልቅ ስላልሆነ የቀረ እውቀት ያለው አይመስለውም። አባቶቼ እናንተ ታውቃላችሁ፣ እውቀት ብዙ ነው። ታላቁ መጽሐፍም እውቀት በብርቱ መፈለግ እንደሚያደክም በብርቱ ይገልጻል እንጂ አይዘባበትም። እውቀት መገለጥስ ያለው ከላይ ነው እንጂ እዚህማ የእውቀት ድንግዝግዝ አይደለም የምናየው። ወደ ነጥቤ ስመለስ ማወቅ አያኮራም፣ ይበልጥ ትሁትና እውቀት ፈላጊ ያደርግ ይሆን እንጂ። እንዲያ ካልሆነ ይህ የሚታበይ ከኔ በላይ ላሳር ማን አይሎኝ የሚያስብል እውቀት የጤና ነው ብዬ አልቀበልም። አክሱም ትጉ ብሎ ተቆጣ። የሚይዝ የሚጨብጠው ነገር አጣ። ላሊበላ እንዲደፍሮ የሚናገረው አልመሰለውም። እንደው ነጠላውን አጣፍቶ የሚሽኮረመምለት ነበር የመሰለው። ግን ላሊበላ እንዲያ ሊሆንለት አልቻለም። በቁጣ የአክሱም ግዙፍ ሰውነት መንቀጥቀጥ ጀመረ። አባቶቼ ልብ አድርጉልኝ፣ ይህ ውቅር እየሰደበኝ ነው፣ እንዲሰድበኝ ደግሞ አልፈቅድለትም መሀል ያሉት ሽማግሌ ተናገሩ። አክሱም አንተን ሰምተናል፣ የፈለግከውን ስትናገር ነበር። እሱም የፈለገውን የመናገር ነጻነትን ልትሰጠው ይገባል። አንተም እኮ ቀላል ቃላት አልነበረም ስትጠቀም የነበረው። ላሊበላ ግን አንገቱን እየነቀነቀ ብቻ ነበር ሲያዳምጠው የነበረው። አንተም ልታዳምጠው ይገባል። ባይሆን አይገልጸኝም የምትለው ሐሳብ ካለህ እድሉን በስተመጨረሻ እንስጥህና በራስህ ትከራከላለህ እንጂ ላሊበላን እንዲተናገር እንዲያትናገር እያልን የመናገር ነጻነቱን አናሳጣው። አክሱም እልህና ቁጣ እየተናነቀው ራሱን ተቆጣጥሮ እሺ አባቶቼ ከቃላችሁ አልወጣም፣ እሺ እሺ አባቶቼ አለ። ላሊበላ ንግግሩን አገባዶ ስለነበር አባቶቼ ይናገር፣ በእኔ በኩል ሐሳቤን ጨርሻለሁ አለ። ከወደ ጎኑ ጎንበስ ከወደ እግሩ ሸብረክ ብሎ እጅ እየነሳ። ካባ ያደረጉት አባት ጉሮሯቸውን እየጠረጉ ወደ አክሱም እየተመለከቱ እሺ አክሱም፣ ቅድም ልትለው የፈለግከውን አሁን መናገር ትችላለህ አሉት። አክሱም ትንሽ እንደ ማኩረፍ ብሎ አይ አባቶቼ ትቼዋለሁ አለ። ባለካባው አባት በሉ ከጨረሳችሁ ወዲያ ዞር ዞር በሉ፣ እኛ በጉዳዩ እንምከርና መልሱን እናሳውቃችኋለን አሉ። አክሱምም ላሊበላም በፍርድ መልሱ እስኪመጣ በየፊናቸው ዞር ዞር ማለት ያዙ። ቃል ኪዳን ኃይሉ ከአዲስ አድማስ ጋዜጣ ጥበብ አምድ።